ሁሉ ስንታገል ሰው ስንፈልግ ፈሩ። አሁን ላይ ለምን ስለሚያስጠይቀን እዚህ እንግዳ ልጅ ወደ ውስጥ ከተመለሰ ያው ሞት ምናምን ነገር ስላለ ያስፈራል። እና ውድ ቤተሰብ እንግዲህ እንብላ።
የእውነት ሽታው።
ሰላም ሰላም፣ ውድና የተከበራችሁ የገኒ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ እጅግ በጣም ሰላም ነን፣ እግዚአብሔር ይመስገን። ገኒ ዛሬ ይገርማችኋል ሙክት ይዛ ልጠይቀን መጣለች። በጠዋቱ ከእንቅልፌ ሳልነሳ።
ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ነው ወይ? አለን። ከአዩ ጋር ከተገናኘን ያው የተወሰነ ወራት ቢሆነንም ከቡዜ ጋር ግን ለመጀመሪያ ጊዜ ቤት አገኘን።
ኧረ እባክሽ።
አልነበረም።
ስራ
የመጣውን ጊዜም እዚህ ያደርኩን ጊዜ field ነበር፣ አሞሽ የነበረ ጊዜ እና ብዙ ጊዜ ስመጣ እሱ ያመልጠኛል ማለት ነው። እና ዛሬ
ተገኝቷል።
እንዴ አዎ፣ ቤቢ ራሱ መስክሯል አይደለ ባባ? እና ቤተሰቦቼም ጊዜ እንኳን በሰላም መጣ ወደ ቤቴ ልበል፣ ወደ ቤታችሁ እንኳን በሰላም መጣ። የትኛው ይሻላል?
አይ እኛ ማለት ያለው
ግን ይሄ ቤት ነው የሚበልጠው። እንኳን በሰላም መጣሽ ነው የምትለኝ እንዴ? ምን ሆነ? ሰላም በላቸው።
ሰላም ሰላም፣ ውድ የገኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? እንደምታዩት እንግዲህ የልጅ አባት ሆኛለሁ።
ባለፈው ግን እርር እንዴት እንዳደረግሽኝ የእውነት መስሎኝ ሰፍ ብዬ ቆይ ቆይ መጨረሻ ላይ እንደምትናገሩ ሰፍ ብዬ እያየሁ መጨረሻ ላይ እንዳትናደዱብኝ ምናምን ነገር ስትል በጣም ነው የተናደድኩት። ምን ተሰማ ግን? የእርግዝናው።
አይ እሱ
የእውነት በጣም ነበር የተናደድኩት ማለት ነው። እኔ የተናደድኩት አንተ ምን ተሰማክ?
ኧረ ምን አንቺ የተናደድሽ እኔማ ምን ደግሞ ነፍስ
እኮ ለዛ ልጠይቅ ይሄ ነው።
ዘሎ ዘሎ።
እና ከገኒ ጋር ያው ገና ዛሬ ነው ለመጀመሪያ ጊዜ ቤት የተገናኘ ነው። ገኒ ወደ ቤታችን እንኳን በሰላም መጣሽ።
እንኳን በሰላም ቆያችሁ። እውነት በጣም ነው የማመሰግነው። አክብረ ያው እየመጣች ነው ስትለው ቁርስ አልበላም እውነት እና ቀድሞ ሊሄድ ነበረ እየደረሰች ነው ብላ አስረፈደችበት ከስራው ማለት ነው።
ቁርስ እንኳን አልበላም።
እና ይሄ በጣም አመሰግናለሁ። እንግዲህ መልሷት ብላችሁኝ ነበር አምጥቻታለሁ። አረታይ ትሉኛላችሁ፣ ግን ያው ቤተሰብ የኔን እየተራራቅን ስለሆነ ነው። ምንድነው የምንራራቀው? የኔ ቤት በቃ ርቀቱ አሁኑ ራሱ ስንት ታክሲ ነው ይዤ የምመጣው? እንደምንም ነው እየጨከንኩ ነው የምመጣው እና ለዛ ነው እንጂ በየቀኑ ባገኛቸው ደስ ይለኛል። እኔ ከነሱ የበለጠ ደስተኛ ነኝ እና ያው
በትክክል ያው ምንድነው የሚባለው ሆድ አይራራቅ አይደል የሚባለው? እንደዛ ነው። እና ያው ልብ አይራራቅም። ግን እኔ እንጃ ይሄ ዘመን በነገራችን ላይ ለኔ በተለይ ለኔ በሰላም ይለፍ፣ በሰላም ይለፍ።
ለሁሉም ነው ያንቺ ብቻ አይደለም።
ብዙ ነገር የተፈተንኩበት ዘመን 2016 እና ሙሉ ነው ብዬ ነበረ፣ ግን የሆነ ደስ አይልም በጣም እውነት እግዚአብሔርን አስቀያሚ ዘመን ነውና በሰላም ይለፍ ማለት ነው።
ያው እግዚአብሔር የሚወደው ነው የሚፈትነው። ባለፈው ማሞኛል ብለሽ ነበር ድጋሚ አሁን እዚህ ሰሞን
አይ ነው በቃ ከሃይማኖት ከብዙ ከማትጠብቂ ነገሮች ብዙ የሚያስጠሉ ነገሮች አሉ። ያው ቀን ጠብቆ ነገሮች በራሳቸው የሚስተካከሉና ይፋ የሚሆኑበት ቀን ይመጣል ብዬ እጠብቃለሁ። ግን በጣም ያስጠላል ዘመኑ በጣም ማለት ነው። እግዚአብሔርን እና ያው እግዚአብሔር ይመስገን አለን እንግዲህ ሩጫው ከሰው ጋር አያገናኝ።
በጣም።
እግዚአብሔርን እኔ ከእናቴ ጋር እንኳን ምን ነው ጠፋሽ ብላ ነው የምትደውልልኝ። በቃ even ስልክ መደወል እንኳን ነው የማልችለው እንደሆነ አላውቅም። አዎ ሰላም በላቸው።
እና ያው እኔም ትናንትና መንገድ ነበርኩ፣ ከትናንትና ወዲያ መንገድ ነበርኩ፣ ዛሬ መንገድ ነበርኩ።
በወሬ ያስኩሽ ግን ቁርስ እንዴ።
ችግር የለውም። እና በጣም አመሰግናለሁ። ቁርስ እየጠበቁኝ
አይ ለእንግዳ ውስጥ
እንዴ ለምን አባወራ ነው እንጂ ኧረ አባወራ አይሆንም።
ቅድሚያ ለእንግዳ ነው
አይ እውነት serious እንዴ ታጠብ አምጣ baby አምጣ ይታጠባል እሱ።
ታጠብ።
ታጠበበት።
መጀመሪያ ግን እሱ ታጥቦ ነው የሚታጠበው። እንደዛ ነው አባቷን
ችንትን እንዳይበላኝ ልነሳ።
ደስ እንዳለ።
እሷ ራሱ ቁጭ ብላ አይደል ያስታጠበች።
እንዳልከልል ብዬ እኮ ነው።
እጥብጥ ሄደች ወይ እጥብጥ ባረገች።
እና እላችኋለሁ እንግዲህ።
እንዴ አባቢ ረበለ አባቢ ረበ እንዴ።
ጌጤ ነይ።
እና ቤቢ ነጋ ደህና ነው?
አባቢ ደህና ነው ወይ?
አባት ደህና ነው?
እ ንገረኝ እንጂ።
አዎ እና እላችኋለሁኝ እና እንግዲህ እላችኋለሁኝ ሰላጣ
ቁርስ ነው ምሳ ነው ወይስ? በስመ አብ።
እና ውድ ቤተሰብ እንግዲህ እንብላ።
የእውነት ሽታው ራሱ ሳልበላው ብሎኛል። እግዚአብሔር እጅሽን ባርከው። አዩ በጣም እናመሰግናለን።
ሳበይ።
እውነት ሽታው ራሱ እግዚአብሔርን ለእንትኑ ብዬ ሳይሆን በጣም ነው ሽታው ደስ የሚለው። መቼም በሙያሽ አትታመም የታወቀ ነው።
እንዴ ሙያማ አለ።
ሙያን ያልቀመሳችሁ እንግዲህ ስትቀምሱ ነው የምትመሰክሩ። ገነት እውነቷን ነው ትላላችሁ አይደል ባባዬ? አዎ ሲመጡ እንዴ ይበላ ነዋ።
ድንች ትወዳለህ?
ያገኘሁትን በላት አውክሽ አይለስ።
ኧረ ቆርጦ አይበላም፣ ቆርጦ አይበላም አላልኩም። ቺፕስ እኮ ነች።
እውነት ወይ?
ብላ።
ብሉ ብሉ እንዴ ክቡራን ክቡራን እንግዶቻችን።
እና ቤተሰብ እንብላ። ኑዋ።
ምንም እንዳይሰማችሁ ብሉ።
ምግብ ከቀረበ በኋላማ በስመ አብ ብሉ ሳይሆን ብሉ ብሉ አይባልም ማለት በላን ጠጣን። አሁን ደግሞ የወደ ወዳችንን ነው።
ምን እናውራ? የወደ ወደ ያለሽ።
የወደ እንጠጣ። ትንሽ አረቄ ብታረቂ ጥሩ ነበር።
አረቄ በነገራችን ላይ ሞልቷል። ላክፋይ ይመጣል።
እሺ።
ባለፈው ነገኒ ሀገር ሄጄ ነበርና ልኮልኝ ነበር፣ ማለት ልኮለት ነበር።
እሺ።
እኔ አልሰጠሁም። ልኮለት ነበር።
ልከውልን ነበር።
ልኮለት ነበር።
ስለዚህ እሷ አትጠጣም፣ ወደ አንተ እያላከከች ነው። አንቺ አትጠጪም እንዴ?
አይ ትንሽ ትንሽ ነው።
አይችልም ታክልና
ይሄን አንድ ጠጣ።
ይሄ የጠጣማ ይሞታል ሰው መቼም ጤነኛ የሚሆን የለም፣ እርግጠኛ ነኝ። እንዴ ትቀልጃለሽ እንዴ? ትልቅ እኮ 10 መለካ አይሆንም።
ብዙ አልጠጣም። ይሆናል እንጂ አይሆንም ይሆናል።
ከዛም በላይ ይወስዳል።
እኮ ከዛ በላይ ይዛል። ስለዚህ ይገላል። እርግጠኛ ነኝ ጨጓራ ነው የሚልጠው።
ጠጪዎች ነው የሚያውቁት። አሁን
እናንተ አታውቅም።
የሚቀምስና ጠጪ ማለት እኮ ራሱን ስቶ እስከሚጠጣ ድረስ ነው ያለው እንጂ ሁለት ሶስት እኮ ጠጪ አይባልም።
አዎ
ያው ነው። ሁሌ እኮ ሁለት ሶስት የሚጠጣ ከሆነ ያው ነው። ሱሰኛ ነው፣ ሱስ ይዞታል።
ሶስት የሚጠጣ ከሆነ ራሱን ካልሳተ ግን እንደገና በጣም ካልተንገዳገደ ካልሰከረ አይመስለኝም።
ያው ነው።
መቅመስና መጠጣት ስራዬ ብሎ ይለያያል። እርግጥ
እኮ
መቅመስ እኮ እንደዚህ
ችላ በደንብ ታስቸግራል።
አፍ ውስጥ ብቻ እንዳከት።
አንተ የጳውሎስ ልጅ።
ባባ።
እና ውድ ቤተሰብ እንግዲህ
አባቱ የት ሄዶ ነው ጳውሎስ?
ጠይቅልኝ።
እኔ እኮ ሆስፒታል ሄዶ ያልኩኝ ትላንትና ለሊት አንድ አራስ ወልዳ ነበርና ማለት እዚህ ግቢ ውስጥ እዚህ ከኛ ጀርባ።
አይንሽ ሁሉ ማናት? እሺ፣ ከግቢ ውጪ?
አይ ውስጥ ነው።
አይ ግቢ ውስጥ አይደለም።
እኔ አውቃታለሁ።
አይ ስራ ነች አታውቂያትም።
እሺ።
እና ከሌሊቱ 6 ሰዓት ሰው ይሯሯጣል፣ ግቢ ውስጥ ይሯሯጣል። እኔ ደግሞ ወላድ ወላዱ ላይ ያደርሰኛል። ከዛም በኋላ ምንድን ነው ብዬ ብንን ብዬ የልጄን እግር ረግጬ ስወጣ ልጅቷ ወደ ሐኪም ቤት ልትወሰድ ልክ በሩ ላይ ስትደርስ ልጁ
ወጣ አለ እኮ መሬቱ።
ሰበር ዜና ነው።
በጣም ግን መሬት ነካ። እውነት serious?
በቃ ማለት ወጣ። ከዛም በኋላ እንትን ብላ ማለት እንደዚህ በቃ የሆነ ቶሎ ብሎ ቦርሳ ይዞ እየወጡ ነበረ ሻንጣ፣ እሱን አድርጎላት እሱ ላይ ቁጭ ብላለች። ከዛም በኋላ እትብቱንና ልጁን ማን ያላቅቅ እናቴ ያላንኳኳ ነው ቤት የለም፣ ያላንኳኳ ነው ግቢ የለም። ጭር ብሏል። እንግዲህ 7 ሰዓት ሊሆን ነው አዎ።
ከሌሊቱ? መጥፎ ሰዓት።
ከዛ አንቺ ምንም እኮ ከስራ ውላ ገብታ እኮ ነው።
ምንም እንትን ሳይላት ደስ ይላል። ሳትታመም ቤት ሳትገባ መውለዷ ደስ ይላል።
እንደዛም ሆኖ እስከ ስንት ሰዓት ሙሉ ስንታገል ሰው ስንፈልግ፣ ከዛም በኋላ ትልልቅ እናቶች አሉ፣ ግን ፈሩ። አሁን ላይ ለምን ስለሚያስጠይቀን እንደዚህ እንግዳ ልጅ ወደ ውስጥ ከተመለሰ ያው ሞት ምናምን ነገር ስላለ ያስፈራል። በዚህን ሰዓት ያው ባህላዊ ምናምን ሰው እንትን አይልም በዚህን ሰዓት ማለት ነው። ከዛ በቃ ሁሉም ፈሩ እምቢ አሉ። መጨረሻ ላይ
አላስገባችኋትም? እሺ።
ነው መኪና ተጠራና ሐኪም ቤት ሄደችና እዛ አውጡላት። ልጁ እኮ አታለች ወጥታ ግን እንደዚህ ትጫወታለች።
አታለቅስም? ሴት ናት ደግሞ።
አላለችም። እንደገና እዛ ብርድ ላይ እዛ ዝናብ ዝናብ ነው ደግሞ ለሊት እዛ ዶፍ ዝናብ ላይ ሆና እንኳን ማለት ነው ትጫወታለች። እመቤቴን።
ከወደ ሙሉ ለሙሉ ወጥታለች ማለት ነው።
ወጥታለች።
ወጥታ በልብስ ጠቅልሏቻት እንደዚህ።
በቃ ዝም ብለን በልብስ ወደ እንደዚህ ወደ ማህፀኗ ይዘናል። ለምን ገና አልተላቀቀም ትትል ከዛ ከዛም በኋላ ስል ልጅቷን እንደዚህ ይዛ እሷን በዚህ ጋር ይዘና ተሸክመን ሁለቱን አንድ ላይ ተሸክመን ባጃጅ ውስጥ እኔ እንደዚህ አይነት ክስተት ገጥሞኝ አያውቅም። በነገራችን ላይ እመቤቴ
ባጃጅ ግን ተመቻት ለመግባት?
በቃ አሁን ተመቻትም ግን እንደምንም ከዛም በኋላ ዶክተሮች ኧረ ሁለተኛው ነው።
የመጀመሪያው ነው።
ከባጃጅ ከዛ ሳትወርድ ነው ኢትብትና እንግዲህ ማነው ልጁንና እንግዲህ
እዛ ያለ ያዩላት አይመችም ማለት
ሌላ ሰው ግን በቃ እዚህ ፈሩ። ሁሉም እምቢ አለ። ደግሞም አልፈርድም። ለምን ዝናብም ስለነበር በጣም እየተንቀጠቀጠች ነበር ታውቂያለሽ። ትለቃዋለች ብሎ ፈሩ። እና እግዚአብሔር ስራ እንዲህ ነው። ሌሊቱን ሳንተኛ እስከ 10 ሰዓት ቁጭ ፈጀ። ከዛም በኋላ ባልየው ልብስ ሊወስድ ስመጣ አይ በሰላም ሁሉም ነገር አልቋል ብሎ ስነግረው ሳይሆን ልብስ ሊያመጣላት ተመልሶ ስመጣ
እንዴ እሱ አልነበረ ባባ ምንድን ነው?
ምን ነው?
እንግዲህ ምን ሆነችበት?
እንቅልፍ መጥቷል።
አዎ እንቅልፍ መጣ። አይኑ ጭምጭም አለ። ድድሽ ይበል ድድሽ ድድሽ ድድሽ።
አይዞህ አባ።
እንዴ ነውር አይደል? ትረብሻለህ ሰው እያወራ። ወይኔ ታየኝ እኮ እንዴ በጣም ጎበዝ ናት። እኔ በድንጋጤ
አንቺ እሷ እንዴ ልጅቷ ደህና እሷ ደህና ልጄን ትላለች እሷ ልጅቱ ደግሞ ትጫወታለች። ሁሉም በቃ ጨዋታ በኪዳነ ምሕረት።
አንተ ምንድን ነው ስነ ስርዓት እንዴ እንዴ ነውር አይደል? እንዴ ሳካባቢ ያለ እና አሁን ቤት ናት ያለችው።
አዎ ቤት ነች። እግዚአብሔር ይመስገን።
በጣም ደስ ይላል። ግን የምከታተል ገና አልነገሯትም ጊዜው ደርሷል ብለው?
ገና በ16 ነበር የተባለችው።
ገና ዛሬ እኮ 7 ነው።
አዎ ግን ቢሆንም ገብታለች። ያው አዎ ምንም እየነጋ ልጅ ሊያሰራን አልቻለም።
9 ገብታለች።
ምንም በቃ ምንም እቆጣዋለሁ። እየየ እየየ ኧረ ቆጣ ለምንድን
አሁንም እቆጣለሁ። አንዳንዴ እንደዚህ የሆነ ስራ ድፍት ያደርግብኛል በጆ ስቅስቅ ሰው እንደገረፈው።
አሁንም ላለቅስ።
አይ አሁን አለቅስም ግን ፊት በጣም ያያል።
አዎ እኔ እንትን ስል እኮ ስረብሽ እኮ ነው ስነ ስርዓት ነው እለዋለሁ።
አያችሁ እንደተገረፈ እያለ
እቀጠቅጣለሁ። እሺ እሺ
ኧረ በላት እየቀለድሽ ነው አይደል? በላት እየቀለድሽ ነው።
አሁን ልታስለቅሽው እኮ ነው።
ያ ሁሉ ጭንቀት አልፎ
በጣም አለፈ እንጂ እዚህ ይደረሳል።
አንቆራጠሽ አንቆራጠሽ፣ ኧረ እኔ ልጅ ይቅርብኝ፣ ኧረ እኔ ልሞት ነው፣ ልጅማ ምን ያደርጋል እንዳላልክ ወጥተህ አሁን ትበጠብጣለህ።
እንዳልወጣም አለ እኮ ታዲያ እሱ የዛን ጊዜ በጣም አስቸገረ።
አንቺስ?
አልወጣም አለ።
አንቺስ?
እኔም አልወድም እንዴ።
ለምን?
እኔ ቤቱን ነው የምፈራው እኮ ማርያምን።
ግን እኮ ሁለተኛ ላይ ሲወለድ ይሻላል፣ ይቀንሳል አሉ። ለካ ምጡ ፈርተው
ብለሽ ሞራል ስጫት።
ኧረ ቶሎ በይ እውነት ሁለተኛማ አሁን ያስፈልጋል፣ እንብላበት።
ልበይ ልበላ ልበላ።
አዎ። አይ ስሬት መብላቱ ይቀርሽ።
ይኸው ስራችን ተግባራዊ ሳይሆን ቀረ።
እዩት እዩት።
ስራችን ያው ተግባራዊ ሳይሆን ቀረ። በከንቱ በከንቱ ልፋት።
ያዥልኝ
አይ እውነት እዩት፣ ወንድም ወይ እኔት ያስፈልጋታል።
እሷማ ጠዋትና ማታ እኮ ነው የምንዘንዘው ጠዋትና ማታ እንትና እኮ ወንድም አላት፣ እንትና እኮ እህት አላት፣ እንትና እኮ
እኮ። እንደዚህ አድርገው እንዲህ አብሮ ሄደው እንዲህ ገዝተው ይትላለች።
አዎ ወላሂ አንዳንዴ ደግሞ ከመሬት ትነሳና ማለት ነው እናቴ ወደ ውስጥ እኮ ልጅ አለ ትላለች።
ለአንቺ እንትን ለማለት እንድታወሪ ስለምትፈልግ እኮ ነው አለ እንዴ።
እንዳልነኳት ትላለች። ኧረ ማትለው የለም።
ታይቷት ነች።
ታይቷት።
አይ ቆይ ስሬስ ግን አንቺ ምጡ ፈርተሽ ነው?
እንዴ? አዎ ማርያምን እንዴ 3 ቀን እኮ ነው ያደረብኝ።
እኔም 3 ቀን አንድ ያደረብኝ።
እንደሱ አይደለም ገኒ።
ያንቺ ሌላ ነው እንዴ?
ተይ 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 ብቻ።
አሁን እኮ ጊዜው ተቀይሯል። በመርፌ ምናምን ይቻላል። መርፌ ስልሽ እንትኑን ምጡን በመርፌ ቶሎ።
እና ታዲያ ምጥሽ እኮ ቀጥታ ትክክለኛ ምጥሽ ካልመጣ እኮ አይወጉሽም። እምቢ ብሎኛ እንዴ ነው የምጥ መርፌ የሚወጉሽ እኮ ለማገዣ ነው፣ እንዲያግዝሽ እንድትገፊ ነው እንጂ እኮ normally ምጥሽ እንደመጣ እኮ የምጥ መርፌ ስጡኝ
እና ግማሹ አይ ደግሞ የሆነ ነገር መጥቷል። ምጥሽን ወደ ባልሽ ትቀንሻለሽ ብለዋል። ወደ የሆነ የሚነካ ነገር አለ፣ እንደዚች የሆነች remote ነገር አለች። ይሰካና እጅሽ ላይ ወይ ሰውነትሽ። አዎ፣ ከዛ ውሸቴን አይደለም እውነቴን ነው። ወደ ባል ይተላለፋል። ትክክለኛ ካሱ አርግዘሽ ከሆነ ወደ እሱ ሄዶ ያግዝሽ፣ ከሌላ ከሆነ ደግሞ እዛኛው ሰው ጋር
ቴክኖሎጂ ፍልስፍና ሰምተሽ ነው አንቺ።
ደነገጠ እኮ ብዛ የራስ እንዴ ሁለት ወንድ ይሆናል እንዴ ያግዛት እንጂ።
እርግጥ አይሆንም ግን እንደዚህ ሰምቼ አላውቅም።
የእውነት ሰፋ አለች።
ወንድማ ግን መቅመስ ነበረበት፣ መቅመስ ግን ነበረባቸው
ወንዶች እውነት አዎ ማገዝ አለባችሁ።
ያው ነው እኮ ልፋት እኮ ከዛ ይበልጣል።
ማለት
እናንተ አሁን ይህችን 9 ወር ስለምትይዙ ነው።
አይደለም። የ9 ወሩ እኮ ለሚከብደው ሆድ ውስጥ መሸከም እኮ አይከብድም፣ ምንም አይከብድም። እንደውም ከወለድሽ በኋላ ነው የሚከብደው እንጂ ሆድ ውስጥ እያለ ምንም አያስቸግርም። ግን ምጡ ወይ ወይ ወይ።
ያስገቡ እኮ ችግር የለውም። እነሱም ሲሉ እኛም ገብተን እንላለን አብረን።
የዛን ጊዜ ከእኔ ጋር እንዳማጥሽ ቀላል ደበደብኳት እንዴ! ግን ህመሙ ውይ ዓለምን ነው የሚያስጠላክ።
እዛ እኮ ነው።
እኔማ እፈርማለሁ ግደሉኝ ነበር ያልኩት።
አዎ።
ወይኔ ወይኔ።
ማርያምን።
ወርቅ እዚህ ጋር ይሄን ቤት ሙሉ ወርቅ ቢሰጡክ አፍን ዝም በል ብትባል ዝም አስብልህ ህመሙ።
ደግሞ እኮ ይሳደባል።
ወይ ቀላል ስድ ወደሽ አይደል እንዴ? አፍሽን ያስከፍትሻል እኮ ነው። ወይ ሴቶችማ ጨካኞች ናቸው።
ከባድ ነው።
አዎ እያለ
እና ቤተሰብ እያስፈራራናችሁ አይደለም፣ ግን የሁሉም ሰው እንደሚሉ ይለያል። ሰምታችኋል አይደለ? ቅድም አሁን ቶሎ ሐኪም ቤት ሳይሄዱ ግድ የሚያደርጉም አሉ።
የእሷ መቀን ነበር።
አዎ፣ እና ይለያያል። እንዳትፈሩ። ያረገዛችሁ ልጆች የምታዩ ሊሆን ይችላል። ስለዚህ እንዳትፈሩ።
ያው እሷ አንድ ቀን እኮ ቤቱ ላታገኝ ሁሌም ስራ ነው ትሄዳለች። ያው በእርግጥ ቀሯን ነው እንትን ማለት
እንዴ እኔ እኮ በጣም አልተቀመጥኩም። በጣም ሄጃለሁ። ያ ሁሉ መንገድ ስጓጓዝ ነው።
ግን የሚገርመው
ለማንኛውም እስቲ በአንዳንድ ቪዲዮ እንመጣለን። ወደፊት አሪፍ አሪፍ ነገር እንሰራለን ብለን እቅድ አለኝ፣ እቅድ እና የሆነ documentary ምናምን ነገሮች የመስራት እቅድ አለኝ እና በአሪፍ አሪፍ ነገር እንመጣለን። እንግዲህ ያው አለን ተገናኝተናል ለማለት ያክል ነው ዛሬ። እና እናመሰግናለን።
ከገኒ ጋር
እኔም አመሰግናለሁ አክብራችሁ ስለጠበቃችሁ ስለተቀበላችሁኝ። ያው ብዙአየሁ ስራውን ሳይሄድ ጠብቆኝ አብረን ቁርስን በልተን ጠጥተን እንግዲህ እዚህ ደርሰናል። በጣም እናመሰግናለን። አመሰግናለሁ ብዙአየሁ።
እሺ እንግዲህ ያው ከገኒ ቆይ እንዴ ብቻ አውራት።
እግዚአብሔር አምላክ ኢትዮጵያ እሺ።
እንግዲህ ያው ከገኒ ጋር የነበረን ቆይታ ይህን ይመስላል። ያው ሁሌ እየተገናኘን ብንሰራ ጥሩ ነበር። ያው ቅድም እንዳለቻችሁ የእሷ ቤት ራቅ ያለ ነው፣ እኛም ደግሞ ያው ከእነሱ ሰፈር በጣም ይርቃል እና ያው በስራ አንዳንድ ነገር ያለመገናኘት ነው እንጂ ሰው አብሮ ቢሰራ ጥሩ ነው።
ደስ ይላል።
እና ወደፊት እስኪ እየተገናኘን አንዳንድ ነገር እንሰራለን ብለን አስበናል። እንግዲህ ያው የነበረን ቆይታ እዚህ ላይ ያበቃል። በሌላ ስራ እንገናኛለን።
ደህና ሁኑልን።
ደህና ሁኑ።
ቻው።
እናመሰግናለን።